በእንግሊዝ ፕሪምየር ሊግ ትናንትና ሁለት ጨዋታዎች ተደርገዋል። ቦርማውዝ ቶተናምን አሸንፏል። ያልተጠበቀ ውጤት የተመዘገበበት ጨዋታ ነው። ሁሴን በ17ኛው ደቂቃ የቦርማውዝን ብቸኛ ጎል አስቆጥሯል። ቦርማውዝ ዘንድሮ በሜዳው ያደረጋቸውን ጨዋታዎች በጣም አስደናቂ ውጤት እያስመዘገበ ነው። አርሰናልን አሸንፏል 2-0፣ ማንቸስተር ሲቲን አሸንፏል። አሁን ደግሞ ቶተናምን አሸነፈ እና ያልተጠበቀ ውጤት ብሬንትፎርድንም ጠንካራ ክለብ ስለሆነ ብሬንትፎርድም እነዚህን ሁሉ ክለቦች ማሸነፍ ችሏል እና በሜዳው ትናንትናም ቶተናምን አሸንፏል። የቶተናም ደጋፊዎች የጠበቁት አይመስለኝም። ትናንት መሸነፉን ተከትሎ 20 ነጥቦች ላይ ረግቷል። ቶተናም 14ኛ 10ኛ ደረጃ ላይ ነው የሚገኘው ከ14ኛ ሳምንት በኋላ። ቶተናም ያልተጠበቁ ቡድኖችን ያሸንፋል፣ ጠንካራ የሚባሉ ቡድኖችን ግን ደግሞ በደንብ የሚከላከሉ ቡድኖችን ለማሸነፍ ደግሞ ሲቸገር እየተመለከትን ነው። አንጅ ፖስቴኮግሉም በጣም መበሳጨታቸውን ተናግረዋል። ይህንን ነው ልል የምችለው ብለዋል ከጨዋታው በኋላ። አንዳንድ ተጫዋቾች ደግሞ በጉዳት ምክንያት አልነበሩም። ተጫዋቾች በሙሉ በሜዳ ውስጥ ሲኖሩ ቶተናም በጣም አስደናቂ ቡድን መሆኑን ተመልክተናል እና ትናንትና ግን ተሸንፏል። ሌላኛው ፉልሃም እና ብራይተን ያደረጉት ጨዋታ ነው። 3-1 በሆነ ውጤት አሸንፏል። ፉልሃም የቀድሞ የአርሰናል ተጫዋች ኢዮቢ ሁለቱን ጎሎች አስቆጥሯል። በ4ኛውና በ87ኛው ደቂቃ፣ አውርሌ በራሱ መረብ ላይ በ79ኛው ደቂቃ ለፉልሃም ሲያስቆጥር ባሌባ በ56ኛው ደቂቃ የብራይተንን ጎል አስቆጥሯል። የእንግሊዝ ፕሪሚየር ሊግን ሊቨርፑል በ35 ነጥቦች እየመራ ይገኛል። 18 የጎል ክፍያም አለው። ቸልሲና አርሰናል በ28 እኩል ነጥቦች በጎል ክፍያ ተበላልጠው 16ና 14 ነው ያላቸው፣ ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ማንቸስተር ሲቲ በ26 ነጥቦች አራተኛ ደረጃ፣ ቅድም ስናነሳ ነበር አይደል? ብዙ የራቀ አይመስልም። ሁለተኛና ሶስተኛ ደረጃ ላይ ካሉት ከቼልሲና ከአርሰናል ጋር ያለው የነጥብ ልዩነት ሁለት ብቻ ነው። በአንድ ጨዋታ ደረጃ መቀየር ይችላሉ። ቀጣይ ሁለቱ ቡድኖች የሚሸነፉ ከሆነ፣ ማንቸስተር ሲቲ በማሸነፍ የሚዘልቅ ከሆነ የደረጃ ልዩነት ይኖራል። የሊቨርፑል ጋር ያለው የነጥብ ልዩነት ነው። ምናልባት የ9 ነጥብ ልዩነት አለ በመካከላቸው። ያንን ማጥበብ ይችላሉ ወይ? ከዚህ በኋላስ ሊቨርፑል የመሸነፍ ወይም ነጥብ የመጣል አጋጣሚ ይኖራሉ የሚለው የሚጠበቅ ነው።
አዝማሚያ ካለ።
በእርግጥ ከኒውካስል ዩናይትድ ጋር በጣም አዝናኝ ጨዋታ በሳምንቱ አጋማሽ አድርገው ሴንት ጄምስ ፓርክ ላይ 3 አቻ አጠናቀዋል። 2 ነጥብ ጥለዋል። በዚህ ምክንያት ሁለተኛ ደረጃ ላይ ከሚገኙ ቡድኖች ጋር ያለው የነጥብ ልዩነት ወደ 2 ዝቅ ብሏል። ማንቸስተር ሲቲን ስላነሳን ግን ከማንቸስተር ሲቲ ጋር ያለው የነጥብ ልዩነት 9 ነውና ፔፕ ጋርዲዮላ ይሄንን ማጥበብ ይችላል ወይ? አቅም አለው ቡድኑ። በእኔ እምነት ትልልቅ አሁንም ግሩም ተጫዋቾች አሉት። ምናልባት ተከታታይ ዓመታትን ዋንጫ ያሸነፈ ቡድን ስለሆነ ተነሳሽነቱን ለማግኘት ብዙ ነገር ይፈልግ ይሆናል እንጂ አሁንም ኬቪን ደብሮይነ ተመልሶለታል። በሳምንቱም ጎል አስቆጥሯል። እነ ኤርሊንግ ብራውት ሆላንድን የመሳሰሉ ግሩም ተጫዋቾች ያሉት ስብስብ ስለሆነ ማቲያስ ኑኜስ በወልቭስ በነበረ ጊዜ ትልልቅ ሌሎች ክለቦች የሚፈልጉት ተጫዋች ነው። ወደ ማንቸስተር ሲቲ ከሄደ በኋላ የስብስብ ጥራቱ ከፍ ያለ ስለሆነ ተጠባባቂ ወንበር ላይ ነበረ። አሁን ተጫዋቾች ሲጎዱ ነው ወደ ቋሚነት የመጣው። ስለዚህ በተጠባባቂነት ያሉ ተጫዋቾች እንኳን በጣም አሪፍ ናቸው ለማለት ነው። ትልልቅ ተጫዋቾች አሉት በስብስቡ፣ የሚመለስ ይመስለኛል። በእኔ ግምት ማንቸስተር ሲቲ ፔፕ ጋርዲዮላ ላይ ብዙዎች ለመቀለድ እንደሞከሩት አይመስለኝም። ያ እግር ኳስ አንዳንድ ጊዜ የወቅታዊ ነገርን በመመልከት ደጋፊዎች የሚሰጡት አስተያየት እኔ በጣም የሚገርመኝ ፔፕ ጋርዲዮላ አንፊልድ ላይም በእርግጥ የተቃራኒ ቡድን አሰልጣኝን ማበሳጨት መናገር ያለ ነው። በነገ ጠዋት ትባረራለህ እያሉት ነበር ከሲቲ ጋር በነበረ ጨዋታና ሊቨርፑል ባሸነፈበት ጨዋታ ላይ። እሱም ስድስት ጣቶቹን እያሳየ ያው 6 ቁጥርን ለማመልከት ማለት ነው፣ ስድስት ዋንጫ ወስጃለሁ ሲላቸው እንደነበረ የሚታወስ ነው። ያ የሚጠበቅ ቢሆንም ግን አብዛኛው ሰው አሁን ማንቸስተር ሲቲ በተከታታይ ስድስት ጨዋታዎችን አምስት ጨዋታዎችን ተሸንፎ ስድስተኛውን አቻ ወጣ፣ በድጋሚ ሰባተኛ ጨዋታ ተሸነፈና ለሰባት ጨዋታዎች አንድ ቡድን ማሸነፍ ሲያቅተው በዛ ላይ ደግሞ ስድስቱን ሲሸነፍ ምንም ጥርጥር የለውም ጥያቄ መነሳቱ አይቀርም። ግን ፔፕ ጋርዲዮላና ማንቸስተር ሲቲ መሆኑ መዘንጋት የለበትም የሚል እምነት ነው ያለኝ። የሚመለስ ይመስለኛል። ብራይተን በ23 ነጥቦች አምስተኛ ደረጃ ላይ ይገኛል ትናንትና ስለተሸነፈ። ፉልሃም ደግሞ አሸንፎ በ22 ነጥቦች ወደ ስድስተኛ ደረጃ ከፍ ብሏል። በጣሊያን ዋንጫ 16-3 ትናንትና ላዚዮ ናፖሊን 3-1 በሆነ ውጤት አሸንፏል። ቲጃኒ ኖስሊን ሶስቱንም ጎሎች ለላዚዮ አስቆጥሯል። ጂዮቫኒ ሲሚዮኔ ለናፖሊ ብቸኛዋን ጎል ያስቆጠረ ተጫዋች ነው። ለእነዚህ ሁለት ቡድኖች በጣሊያን ሴሪያ በጣም ግሩም ጉዞ እያደረጉ የሚገኙ ክለቦች ናቸው። ናፖሊ በ32 ነጥቦች እየመራ ነው የትናንትናውን ጨዋታ ያደረገው፣ 12 የጎል ክፍያም አለው። ላዚዮ በዚህኛው ሳምንት ነው ነጥብ የጣለው እንጂ ማሸነፍ ቢችል ኖሮ ከናፖሊ ጋር ያለውን የነጥብ ልዩነት አስጠብቆ መጓዝ ይችል ነበረ። በ14 ጨዋታዎች 28 ነጥቦችን ይዞ አምስተኛ ደረጃ ላይ ነው የሚገኘው። ደረጃው 5 ሲሆን ብዙ ከመሪው የራቀ ሊመስል ይችላል። አይደለም። የአራት ነጥቦች ልዩነት ነው ያለው። ሁለተኛ ደረጃ ላይ የሚገኘው አትላንታ 31 ነጥብ ነው ያለው። ኢንተር ሚላን ሶስተኛ ደረጃ ላይ፣ ፊዮረንቲናም በተመሳሳይ አራተኛ ደረጃ ላይ ይገኛል። 28 28 28 ነጥብ ነው ያለላቸው። በጎል ክፍያ ተበላልጠው ነው የተቀመጡትና እነዚህ ቡድኖች ላዚዮም በጣም አሪፍ አቋም ላይ ነበረ። ትናንትና ናፖሊንም አሸንፎ ይህንን ድንቅ አቋሙን በድጋሚ ጥሩ ቡድን አሸንፎ አሳይቷል። በፖርቱጋል ፕሪሜራ ሊጋ ስፖርቲንግ ሊዝበን ትናንት 2-1 በሆነ ውጤት ተሸንፏል። ያው በስፖርት ሰዓታችን የፖርቱጋል ፕሪሜራ ሊጋን ውጤት አናነሳም። ይህንን ያነሳውበት ምክንያት ሩበን አሞሪም ወደ ማንቸስተር ዩናይትድ ካመሩ በኋላ ክለቡ እንዴት እየተቸገረ እንዳለ ለማሳየት ነው። ሶስት ተከታታይ ጨዋታዎችን ተሸንፏል። ከዛ አስቀድሞ ሩበን አሞሪም በፖርቱጋል በነበሩ ጊዜ በቻምፒየንስ ሊግን ጨምሮ ጨዋታ አልተሸነፉም። በርካታ ጎሎችን እያስቆጠረ ነበር የሚያሸንፈው። ማንቸስተር ሲቲ ላይ እንኳን አራት ጎሎች አስቆጥሮ ያሸነፈ ቡድን ነው። እሳቸው ከስፖርቲንግ ሊዝበን አሰልጣኝነት ከለቀቁ በኋላ ግን በተከታታይ ሶስት ጨዋታዎችን አሁን ተሸንፏል። ጊዮኬሬሽ ግን ጎል አስቆጥሯል። እንደተለመደው ትናንትና ያስቆጠረው ጎል በ2024 60ኛ ጎሉ ሆኖ ተመዝግቧል። እጅግ በጣም አስደናቂ ቁጥር ነው። ከክርስቲያኖ ሮናልዶና ሊዮኔል ሜሲ ከዚህ አስቀድሞ ስንመለከት የነበረው ቁጥር ነው። ምናልባትም ሃሪ ኬን አንድ የውድድር ዓመት 50 ጎሎች ላይ፣ ሮበርት ሌቫንዶቭስኪን የመሳሰሉ ተጫዋቾች በጣም ጥቂት ተጫዋቾች ናቸው ከ50 በላይ ጎሎችን አስቆጥረው በአንድ የ calendar ዓመት የሚያጠናቅቁት። ጊዮኬሬሽ 60 ጎሎች ላይ ደርሷል። አንዳንዶች የሚጫወትበትን ሊግ እንደ ምክንያት ሊያነሱ ይችላሉ። ከፕሪሚየር ሊጉ፣ ከላሊጋው እና ከአምስቱ የአውሮፓ ታላላቅ ሊጎች አንጻር ደረጃው ዝቅ ያለ ቢሆንም ግን በጣም አስደናቂ ሊግ መሆኑን፣ ስፖርቲንግ ሊዝበንም በጣም አሪፍ ክለብ መሆኑን በአውሮፓ ቻምፒየንስ ሊግ ላይ እያሳየ ስለሆነ ያስቆጠራቸውን ጎሎች ቁጥር ማሳነስ ተገቢ አይደለም። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናልን የመሰሉ ክለቦች ደግሞ ሊያስፈርሙት ይፈልጋሉ። ትናንትና ዩሊያን አልቫሬዝ በድጋሚ ጎል አስቆጥሯል። አትሌቲ በኮፓ ዴልሬ 3-1 ሲያሸንፍ ነው ይህ ተጫዋች፣ ይህ አርጀንቲናዊ ኮከብ ጎል ያስቆጠረው። በውድድር ዓመቱ ያስቆጠራቸውን ጎሎች ቁጥርም 11 አድርሷል። ክረምት ላይ ነበረ ከማንቸስተር ሲቲ ወደ አትሌቲኮ ማድሪድ ያመራው። በዚህም ምክንያት በተለይም ደግሞ በወጣበት ከፍተኛ የሆነ ገንዘብ ከ80 ሚሊዮን ፓውንድ በላይ ነው ለዚህ ተጫዋች አትሌቲኮ ማድሪድ የከፈለውና ጫና ውስጥ ሊገባ ይችላል የሚል አስተያየት ሲሰጥ ነበር። የመጀመሪያ ጨዋታዎች ላይም በቋሚነት ለመሰለፍም ተቸግሮ ነበረ። ግን ደግሞ አሁን በደንብ አትሌቲኮ ማድሪድ ወደሚፈልገው ደረጃ እየመጣ ይመስላል። 11 ጎሎች ላይ ተሳትፏል። ይሄ ጉዞው ማንቸስተር ሲቲ ከነበረበት በጣም ምርጥ ከሚባሉ ዓመቶቹ መካከል እንኳን አንዱ ሆኖ የሚመዘገብ ነው። በደንብ ጫናውን መቋቋሙን እያሳየ ይገኛል። ኦሳሱና፣ ሄታፌና ሴቪያን በኮፓ ዴልሬ ትናንትና አሸንፈዋል። የዓለም የክለቦች ዋንጫ ምድብ ትናንትና ወጥቷል። ደስ የሚል፣ እኔ በጣም የወደድኩት አይነት ዋንጫ ነው ለሽልማት የተዘጋጀው። የቀድሞ የብራዚል ኮከብ ሮናልዶ ሉዊስ ናዛሪዮ ዴሊማ ነው ዋንጫውን ይዞ ወጥቶ የነበረው። የሮናልዶ አድናቂ ነኝ። በገባው ቁጥር ይህን እናገራለሁ። ትናንትናም ስለተመለከትኩ ደስ ብሎኛል። በምድብ አንድ ፓልሜራስ፣ ፖርቶ፣ አልሃሊና ኢንተር ማያሚ ተመድበዋል። ኢንተር ማያሚ የሊዮኔል ሜሲ ቡድን ነው። የአፍሪካው ተወካይ አልሃሊም እንደዚሁ ይገኝበታል። ከአውሮፓ ፖርቶ፣ ከብራዚል ደግሞ ፓልሜራስ ይገኛል። በምድብ ቢ ላይ ፓሪስ ሰን ጀርማ፣ አትሌቲኮ ማድሪድ፣ ቦታፎጎ እና ሳውንደርስ ይገኛሉ። የአሜሪካው ቡድን ቦታፎጎ በጣም አሪፍ ቡድን ነው፣ በብራዚል የሚገኝ። አትሌቲኮም እንደዚሁ ከስፔን፣ ፓሪስ ሰን ጀርማም የፈረንሳይ ክለብ ነው። ጠንካራ ክለቦች ያሉበት ምድብ ነው። በምድብ ሲ ላይ ደግሞ ባየርን፣ ኦክላንድ ሲቲ፣ ቦካ ጁኒየርስ እና ቤንፊካ ተመድበዋል። እዚህ ላይም በጣም አሪፍ የሚባሉ ጨዋታዎች ይኖራሉ። ፍላሚንጎ፣ ኤስፔራንስ ደ ቱኒዝ፣ ቼልሲ እና ክለብ ሊዮን የሜክሲኮ ቡድን በምድብ ዲ ላይ ይገኛሉ። ምድብ ኢ ላይ ደግሞ ሪቨር ፕሌት የአርጀንቲናው ቡድን፣ ኡራዋ ሬድስ ከጃፓን፣ ሞንቴሬ እና ኢንተር ሚላን ይገኛሉ። Group F ላይ ወይም ምድብ F ላይ ፍሉሚኔንሴ የብራዚሉ ቡድን፣ ዶርትሙንድ፣ ኦልሳን የደቡብ ኮሪያ ቡድን ነው እና ማሜሎዲ ሳንዳውንስ ከአፍሪካ በዚህ ምድብ ይገኛሉ። ማንቸስተር ሲቲ፣ ዋይዳድ፣ አልአይን እና ዩቬንቱስ ደግሞ በአንድ ምድብ ተገኝተዋል። በተለይም የማንቸስተር ሲቲ እና የዩቬንቱስ ጨዋታ የሚጠበቅ ይመስለኛል። በሌላኛው ምድብ ሪያል ማድሪድ ባለበት አልሂላል ይገኛል። አርቢ ሳልዝበርግም እንደዚሁ በዚህ ምድብ ይገኛል። እነዚህ ቡድኖች ናቸው የሚገኙት። የእንግሊዝ ፕሪሚየር ሊግ የሳምንቱን ጨዋታዎች እንመልከት። 15ኛ ሳምንት ጨዋታዎች ናቸው የሚደረጉት። ነገ ቅዳሜ ኤቨርተን ከሊቨርፑል ጋር ተጠባቂ ጨዋታ ይደረጋል። ደርቢ ነው። የሊቨርፑል ከተማ ደርቢ ነው። የመርሲሳይድ ደርቢ ነው። ኤቨርተን ባለፈው አሸንፏል። 4-0 በሆነ ውጤት ወልቭስን አሸንፏል። ከዛ አስቀድሞ ደግሞ በማንቸስተር ዩናይትድ 4-0 ተሸንፎ ነበር። አካክሶ ነው ይህንን ጨዋታ የሚያደርገው። ዘንድሮም ላለመውረድ የሚፋለም ቡድን ይመስላል። ሊቨርፑል ደግሞ በድጋሚ ወደ ዋንጫ ተፎካካሪነት መጥቶ ነው ይህንን ጨዋታ የሚያደርገው። ተጠባቂ ጨዋታ ይመስለኛል። 9 ሰዓት ከ30 ጀምሮ ነው የሚደረገው። የደርቢ ጨዋታ ስለሆነ ይመስለኛል ሳይሆን በጣም ተጠባቂ ጨዋታ ነው። አስቶን ቪላ ከሳውዝሃምፕተን 12 ሰዓት ጀምሮ የሚደረግ ጨዋታ ነው። አስቶን ቪላ ያለፈውን ሳምንት ጨዋታ አሸንፎ መመለሱ ለዚህ ጨዋታ ትልቅ የማሸነፍ ግምት እንዲያገኝ አድርጎታል። በሜዳው ነው የሚያደርገው። በዛ ላይ ደግሞ ሳውዝሃምፕተን ነው በጣም ብዙ ስህተት የሚሰራ ቡድን። በዚህ ሳምንትም ስህተት ሲሰራ ተመልክተናል። ብሬንትፎርድ ከኒውካስል ዩናይትድ ብትመለከቱት ብዬ ከምጋብዛችሁ ጨዋታዎች መካከል አንደኛው ነው። ክሪስታል ፓላስ ከማንቸስተር ሲቲ በተመሳሳይ 12 ሰዓት የሚደረጉ ጨዋታዎች ናቸው። ፔፕ ጋርዲዮላና ማንቸስተር ሲቲ አሸናፊነታቸውን ለመቀጠል የሚያደርጉት ጨዋታ ነው። ማንቸስተር ዩናይትድ ከኖቲንግሃም ፎረስት ጋር ምሽት ላይ ይጫወታል። በሜዳው ነው የሚያደርገው። ከሽንፈት መልስ ወደ ድል ለመመለስ የሚደረግ ጨዋታ ነው። እሁድ ዕለት አርሰናል 11 ሰዓት ጀምሮ ከፉልሃም ጋር ከሜዳ ውጪ ክሬቨን ኮቴጅ ላይ ይጫወታል። በጣም ግሩም አቋም እያሳየ ነው። ማንቸስተር ዩናይትድን ካሸነፈ በኋላ የሚያደርገው ጨዋታ ነው። ሌስተር ሲቲ ከብራይተን፣ በተለይ ሌስተር በአዲሱ አሰልጣኝ የመጀመሪያውን ድል አስመዝግቧል። የቀድሞ የማንቸስተር ዩናይትድ ኮከብ ሮድ ቫን ኒስተልሮይ 3-1 ማሸነፉ ይታወቃል ዌስትሃም ዩናይትድን። ቶተናም ከቼልሲ የሳምንቱ ተጠባቂ ጨዋታ ነው። በሚቀጥለው ሳምንት ነው የሚደረገው የማንቸስተር ዩናይትድ እና የኖቲንግሃም ፎረስት ጨዋታ። ቅድም ይህንን አንስቼ ስለነበረ ለማስተካከል ነው። በስፔን ላሊጋም ዛሬ ምሽትን ጨምሮ ጨዋታዎች ይደረጋሉ። ሴልታ ቪጎ ከማዮርካ ነው ምሽት ጨዋታ የሚደረገው። ነገ ደግሞ ላስ ፓልማስ ከሪያል ቫያዶሊድ፣ ሪያል ቤቲስ ከባርሴሎና፣ ቫሌንሲያ ከሪዮ ቫያካኖ፣ ዢሮና ከሪያል ማድሪድ ጋር ይጫወታሉ። ሪያል ማድሪድ በዚህኛውም ሳምንት ተሸንፏል። ባርሴሎና ደግሞ አሸንፏል እና ወደ መሪነት የሚመጣበትን እድል ለባርሴሎና አሳልፎ ሰጥቷል። አንድ ቀሪ ተስተካካይ ጨዋታ ይቀረዋል። በእርግጥ ግን ደግሞ ማሸነፍ ቢችል ቀጣይ ተስተካካይ ጨዋታውን ካሸነፈ ባርሴሎናን ይበልጥ ነበረ። ግን ያንን እድል አሳልፎ ሰጥቷል። ኪሊያን ምባፔ ለሁለተኛ ተከታታይ ጊዜ ፍጹም ቅጣት ምት የሳተበት ጨዋታም ሆኗል። ማስቆጠር ቢችል ጥሩ ነበረ ለተጫዋቹም። አሁን ከስነ ልቦናም አንጻር ብዙ ጥያቄዎች እንዲነሱበት እያደረገ ስለሆነ እሁድ ዕለት ደግሞ ምሽት 5 ሰዓት ጀምሮ አትሌቲኮ ማድሪድ ከሴቪያ ጋር ይጫወታል። የኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት ትናንትና ሁለት ጨዋታዎች ናቸው የተደረጉት። ፋሲል ከነማ ወልዋሎ ዓዲግራት ዩኒቨርሲቲን 1-0 አሸንፏል። ጌታነህ ከበደ ብቸኛዋን ጎል አስቆጥሯል። ፋሲል ለሁለተኛ ጊዜ ተከታታይ 1-0 ድል ማስመዝገብ ችሏል። ከዛ አስቀድሞ በነበሩ ጨዋታዎች ከመጀመሪያ ሳምንት በኋላ ለማሸነፍ በጣም ተቸግሮ ነበረ። እንዳውም ከነዚህ ከሁለት ድሎች ቀጥሎ በፊት በነበሩ ሁለት ተከታታይ ጨዋታዎች ተሸንፎ ነበርና የዘንድሮ የውድድር ዓመት በጣም ደካማ ነበር። ግን ደግሞ ሁለቱ ጨዋታዎች በድጋሚ እንዲነሳ ማድረግ ችለዋል። ትናንትና ወልዋሎ ዓዲግራት ዩኒቨርሲቲን ከማሸነፉ በፊት ሲዳማ ቡናን አሸንፎ ነበረ። ከዛ በፊት ደግሞ ከወላይታ ዲቻ ጋር አንድ አቻ ወጥቶ ነበረም። በኢትዮ ኤሌክትሪክ እንደዚሁም በአርባ ምንጭን በመሳሰሉ ክለቦች ደግሞ ተሸንፎ ነበረና አሁን ወደ ድል ተመልሷል። ይህ በጣም አሪፍ ይመስለኛል ለክለቡ ደጋፊዎች። 10ኛ ሳምንት ጨዋታውን ነው የሚያደርገው። ምንም ቀሪ ጨዋታ የለውም። ፋሲል 14 ነጥቦች አሉት። 10 ጎሎችን አስቆጥሮ 9 ጎሎች ተቆጥሮበታል። አንድ የግብ ክፍያ ነው ያለው። እንደ ውድድር ዓመቱ ጅማሬ የክለቡ ደጋፊዎች እንዳሰቡት አይደለም። ግን ደግሞ በኢትዮጵያ ፕሪሚየር ሊግ ሁለት ሶስት ጨዋታዎችን በተከታታይ ማሸነፍ መቻል በድጋሚ ወደ ተፎካካሪነት መመለስ ይችላል። አሁን 14 ነጥቦች አሉት። መቻል አንደኛ ደረጃ ላይ ነው የሚገኘው 20 ነጥቦችን ይዞ፣ በሁለቱ ክለቦች መካከል ያለው የነጥብ ልዩነት 6 ነው። ሁለት ጨዋታ ማለት ነው። በሁለት በሶስት ጨዋታዎች ነገሮችን መለወጥ ይቻላል። ግን ደግሞ ይህንን ለማድረግ በተከታታይ ጨዋታዎች አንድ ቡድን ማሸነፍ ይኖርበታል፣ እያሸነፈ መጓዝ ይኖርበታል። ያንን ማድረግ የሚችል ክለብ ወደ ዋንጫ ፉክክር ውስጥ በድጋሚ የመግባት እድል ይኖረዋል። አጠቃላይ ሶስት ጨዋታዎችን አሸንፏል። አሁን በአምስት ጨዋታዎች አቻ ወጥቶ ሁለት ጨዋታዎችን ተሸንፏል ፋሲል ከተማም። ሌላኛው ጨዋታ ደግሞ የወልዋሎ ዓዲግራት ዩኒቨርሲቲ ዘንድሮ ዓመት ጅምር ጥሩ አይደለም። ትናንትናም ተሸንፏል። ስለዚህ እንዳለ ቀይ በቀይ ነው ማለት ነው። ጨዋታዎች 8 ጨዋታዎችን አድርጎ 8ቱንም ተሸንፎ 13 ጎሎች ተቆጥሮበት 2 ጎሎችን ብቻ ነው ያስቆጠረው። 11 የግብ ዕዳ አለበት። 18ኛ ደረጃ ላይ ተቀምጧል። ሌላኛው ጨዋታ በሐዋሳ ከተማና መቀለ 70 እንደርታ መካከል የተደረገ ነው። 0-0 ተጠናቋል። ሐዋሳ ከተማ 9 ነጥቦችን ይዟል። ከትናንት ጨዋታ በኋላ በተከታታይ ባቻ ውጤት ያጠናቀቀበት ጨዋታ ነው። ከዛ አስቀድሞ እንደሚታወሰው 3 ጨዋታዎችን ተሸንፎ ነበርና ከሽንፈት በኋላ ስለሆነ ምናልባት በተከታታይ 2 ጨዋታዎችን ባቻ ውጤት ማጠናቀቁ አሪፍ ሊሆን ይችላል። ግን ደግሞ ሐዋሳ ከተማን ከምናውቅበት ደረጃ አንጻር በፍጹም የሚገባው ደረጃ ላይ አይደለም የሚገኘው። ሁለት ጊዜ የፕሪሚየር ሊግ አሸናፊ የሆነ ቡድን ነው። የኢትዮጵያ ጥሎ ማለፍ ዋንጫን አሸንፏል። ትልልቅ ተጫዋቾችን ለኢትዮጵያም ለኢትዮጵያ ብሔራዊ ቡድን የሚያበረከተ በጣም አንጋፋ ክለብ ነው። በኢትዮጵያ ፕሪሚየር ሊግ ካልወረዱ ክለቦች መካከል እስካሁን ከመጀመሪያው ሲጀመር ጀምሮ ያለ እስካሁን ያልወረደ፣ በዛ ላይ ደግሞ ውጤታማ ክለብ ነውና አሁን ያለበት ደረጃ ለሐዋሳ ከተማ የሚመጥን አይደለም። መቀለ 70 እንደርታ 10 ነጥቦችን ይዞ 14ኛ ደረጃ ላይ ይገኛል። ከ4 ዓመታት በኋላ ስለተመለሰ በኢትዮጵያ ፕሪሚየር ሊግ ለመርጋት የሚያስችል ጉዞ ማድረግ ጀምሮ ሁለት ተከታታይ ጨዋታዎችን ተሸንፎ ስለነበረ በድጋሚ ሁለት ተከታታይ ጨዋታዎችን ደግሞ አሁን አቻ ወጥቷል። ትናንት ከሐዋሳ ጋር 0-0 ከተለያየበት ጨዋታ በፊት ከባህር ዳር ከተማ ጋር አንድ አቻ መለያየቱ ይታወሳል። መቀለ 70 እንደርታ 14ኛ ደረጃ ላይም ተቀምጧል። ትናንት የተደረጉ ጨዋታዎች እነዚህን ይመስላሉ። ዛሬም የሚደረጉ ጨዋታዎች አሉ። ስሁል ሽረ ከኢትዮ ኤሌክትሪክ 10 ሰዓት ጀምሮ የሚደረግ ጨዋታ ነው። ለስሁል ሽረ እጅግ በጣም አስፈላጊ ጨዋታ ነው። ተከታታይ ሁለት ጨዋታዎችን ስለተሸነፈ 7 ነጥቦችን ይዞ አሁን 17ኛ ደረጃ ላይ ይገኛል። ቅድም እንዳልኩት አንድ ጨዋታ ሁለት ጨዋታ ማሸነፍ ግን በፕሪሚየር ሊጉ የደረጃ ሰንጠረዥ ላይ ብዙ ለውጥ ማምጣት ይችላል እና ይህንን ጨዋታ ማሸነፍ የሚችል ከሆነ ደረጃውን ማሻሻል ይችላል። ሽረ 8 ጨዋታዎችን ያደረገው 9ኛ ጨዋታ ነው የሚጫወተው። ፕሪሚየር ሊጉ 10ኛ ሳምንት ላይ ስለሆነ አንድ ተስተካካይ ቀሪ ጨዋታ ይኖረዋል። ኢትዮ ኤሌክትሪክ አጀማመሩ ከባድ ቢመስልም አሁን ግን 14 ነጥቦችን ይዞ 5ኛ ደረጃ ላይ የሚገኝ ቡድን ነው። 10ኛ ሳምንት 10ኛ ጨዋታውን ነው የሚያደርገው። የሚያሸንፍ ከሆነ 17 ነጥቦችን ይዞ እስከ ሁለተኛ እስከ ሶስተኛ ደረጃ መሄድ ይችላል። ግን ደግሞ የጎል ክፍያው አነስተኛ ነው። 2 የጎል ክፍያ ነው ያለው። 9 ጎሎችን አስቆጥሮ 7 ተቆጥረውበታልና 10ሩንም ጨዋታዎች አድርጎ በ17 ነጥብ ሁለተኛ ደረጃ ላይ የሚገኘው ባህር ዳር ከተማ ደግሞ 7 የጎል ክፍያ አለውና 5 እና ከዛ በላይ ጎሎችን አስቆጥሮ ማሸነፍ 5-0 እና ከዛ በላይ ጎሎችን አስቆጥሮ ማሸነፍ ይኖርበታል ማለት ነው። ኢትዮ ኤሌክትሪክ ምናልባት ያንን ለማድረግ ሊቸገር ይችላል። ግን ደግሞ ማሸነፍ ብቻ በደረጃ ሰንጠረዡ ላይ ከፍ እንዲል ያደርገዋልና ለኢትዮ ኤሌክትሪክም በጣም ወሳኝ ነው። ሀዲያ ሆሳዕናና አዳማ ከተማም ምሽት 1 ሰዓት ጀምሮ ይጫወታሉ። በኢትዮጵያ ሴቶች ፕሪሚየር ሊግ ትናንት ኢትዮጵያ ንግድ ባንክ አሸንፏል። ቂርቆስ ክፍለ ከተማን 3-0 በሆነ ውጤት ነው ያሸነፈው። ሴናፏ ቁማ እንደተለመደው ጎል አስቆጥራለች። ትንቢት ሳሙኤልና መሳይ ተመስገን ናቸው ለኢትዮጵያ ንግድ ባንክ ጎሎችን ያስቆጠሩት። ቅድስት በላቸው ባስቆጠረቻቸው 2 ጎሎች ደግሞ ይርጋ ጨፌ ቡና አዲስ ከተማ ክፍለ ከተማን 2-1 በሆነ ውጤት አሸንፏል። ምጽዋት ጸጋዬ የአዲስ ከተማ ክፍለ ከተማን ጎል አስቆጥራለች። የሀገር ውስጥ መረጃችን ይህንን ይመስላል።